የኢትዮጵያ ኦሎምፒክ ኮሚቴ የፓሪስ ኦሎምፒክን አስመልክቶ በስካይላይት ሆቴል የገቢ ማሰባሰቢያና የሽኝት መርሃ ግብር እያካሄደ ነው የሚገኘው። በስፍራው የሚገኘው ባልደረባችን ወርቅነህ ጋሻውን ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። ወርቅነህ፣ ምን ምን ጉዳዮች አሉ በስካይላይት ሆቴል እየተከናወነ በሚገኘው መድረክ ላይ? እስኪ የተወሰነውን ለተመልካቾቻችን አጠር አድርገህ አድርስልን።
እንግዲህ በአሁኑ ሰዓት በስካይላይት ሆቴል የተለያዩ መርሃ ግብሮች እየተከናወኑ ነው የሚገኙት። ቀደም ብሎ እየተከናወነ የሚገኘው አትሌቶች እንደዚሁም ጥሪ የተደረገላቸው በርከት ያሉ እንግዶች በስፍራው ላይ ተገኝተዋል። ጥሪ ከተደረገላቸው እንግዶች መካከል የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ የኢፌዴሪ አየር ኃይል ዋና አዛዥ ይልማ መርዳሳ ተገኝተዋል። ከዛ ውጭ ደግሞ የቱሪዝም ሚኒስቴሯ ናሲሴ ጫሊ ተገኝተዋል። ሌላኛው የተገኙት ደግሞ የትግራይ ክልል ጊዜያዊ ርዕሰ መስተዳደር የሆኑት አቶ ጌታቸው ረዳን ጨምሮ ከፍተኛ የመንግስት ባለስልጣናት ተገኝተዋል። ዋነኛው መርሃ ግብሩ እስካሁን በተለይ ከሚያዝያ ወር ጀምሮ ዝግጅት ሲያደርጉ የነበሩ አትሌቶች አጠቃላይ የገቢ ማሰባሰቢያን ታሳቢ የተደረገ ነው። ከዛ ውጭ ደግሞ አትሌቶች ሀገርን ወክለው እንደሚሄዱ አምባሳደር እንደመሆናቸው መጠን በትልቁ መድረክ እንዲሸኙ ታሳቢ ተደርጎ የተዘጋጀ መድረክ ነው። በመድረኩ ላይ በርካታ ንግግሮች ይደረጋሉ ተብሎ ይጠበቃል። በርካታ የመንግስት ባለስልጣናት እንደመገኘታቸው በአሁኑ ሰዓትም ንግግር እየተደረገ ነው የሚገኘው። ለአትሌቶቹ መልእክት እየተላለፈ ይገኛል። ከዛ ውጭ ደግሞ ጎን ለጎን ገቢ ማሰባሰቡም አለና አጭር የጽሁፍ መልእክት ላይ ገቢ ማሰባሰብ እየተካሄደ ነው የሚገኘው። ከክልል የመጡ የክልላቱ የወጣቶችና ስፖርት ቢሮ ኃላፊዎች አሉ። እነዚህ ኃላፊዎች ክልሎቹ ለኢትዮጵያ ኦሎምፒክ ኮሚቴ ድጋፍ ያደርጋሉ። ከዚህ ውጭ ደግሞ ጥሪ የተደረገላቸው እንደዚሁ ባለሀብቶች ይገኛሉ። እነዚህም ባለሀብቶች በተጨማሪ እንደዚሁ የገንዘብ ድጋፍ ያደርጋሉ። ኋላ ላይም መጨረሻ ላይ የባንዲራ ርክክብም ይኖራል ተብሎ ነው የሚጠበቀው። እነዚህ የሚከናወኑ ፕሮግራሞች እንግዲህ ዛሬ በአጠቃላይ እዚህ ስካይላይት ሆቴል የሚደረጉ ፕሮግራሞች ናቸው። አሁን ገና ጅማሮ ነው። በቀጣይ የተለያዩ ጉዳዮች ተነስተው የተለያዩ የመንግስት ኃላፊዎችም መልእክት ያስተላልፋሉ ተብሎ ነው የሚጠበቀው።